አሳልፎ ነበረ። በዚህ ጉዳይ ላይ ብዙዎቻችሁ ቅሬታን አቅርባችኋል። ታዲያ ሐረግ ድራማን ለማስተካከል እንደተሞከረው ብዙዎቹ የተንዛዛ ስለነበረ ለምንድነው ኤፍራታስ ከያፌት ጋር ተለያይታ ከናታን ጋር በሰላም የማትኖረው? ፍትሐዊ የሚሆነው መች ነው? ቢንያምስ ጽዮንና ሁለቱ የተጣሉበት ምክንያታዊ ያልሆነ ነገርም ስላለ ይሄ ስለምንድን ነው የሆነው? ቤዛም በዚህ መልኩ መቀየር አልነበረባትም። የብዙዎቻችሁ ቅሬታ ነበረ። ክፍል 131 አሁን ላይ እየተጫነ ነው። ታዲያ በቅርቡ እናንተ ጋር የሚደርስ ይሆናል። ወዲያውኑ እንዲደርሳችሁና ቀደም ብሎ community post ላይ ስለሚለቀቅ እናንተ ይህንን channel subscribe በማድረግ የደውል ምልክቷን መጫናችሁን አትርሱ። ወዲያውኑ እናንተ ጋር ይደርሳል። ገነትና ቢንያም አንድ ላይ ሆኖ ያፌት ፊት ለፊታቸው ቆሟል። ታዲያ ገነት በዚህ ሰዓት ላይ አንድ ሚስጥራዊ ነገር አለ ብላ ያፌትን እስከ መጨረሻው ድረስ ለወንጀሉ ትልቅ አጋላጭ ይሆናል ብላ ያሰበችውን flash ለቢንያም ልትሰጠው ስትል ነው የተያዘችው። ቤዛም ማንን እንደምትበቀል በስተመጨረሻም ይፋ አድርጋለች። ያፌትን ነው። ታዲያ እነ ናታን ኤፍራታ ሆኖ ለብዙ ዘመናት ያፌትን ያላሸነፉትን ነገር እሷ ደግሞ ደካማ ጎኑን እኔ ስለማቀው ለኔ እሱን ማሸነፍ ቀላል ነው ብላ ነው የምታስበው። ምን ይመስላችኋል? የእሱ ደካማ ጎን የምታውቀው ቤዛ? ድጋሚ የኤፍራታን እርግዝና ተጨማሪ አንድ ሰው አውቋል፣ አቶ ቢንያም። ታዲያ ገነት እንደነገረችው ከሆነ ያፌትን የሚያሳስረው ትልቅ ወንጀል ከሆነ መረጃ የያዘው ያፌት ለጊዜውም ቢሆን መታሰር የለበትም ብላ ገነት ለቢንያም ነግረዋለች። ምክንያቱንም ሲጠይቃት ኤፍራታ እርጉዝ እንደሆነች ነገረችው። በዚህ ሰዓት ታዲያ ኤፍራታ እርጉዝ ሆና ያፌት መታሰር የለባትም ብላ ነው የምታስበው። ይህን እያወሩ ነበረ ታዲያ ኤፍራታና ያፌት አንድ ላይ በመኪና ፊት ለፊታቸው የመጡባቸው። ምን አይነት ምክንያት ሊኖራቸው ይችላል? በዛ ሰዓት ሁለቱ አንድ ላይ እዛ ቦታ መቆማቸውን ፍላሹ የቢንያም እጅ ላይ ነው ይታይበት ይሆን? ሌላው ደግሞ ናታን እንደሚታወቀው አሁንም ቢሆን ከጽዮን ጋር ጸብ ላይ ናቸው። እንደውም ጽዮን አረጋግጣለታለች። ይህንን ነገር የምታወሪውን አሁንም ቢሆን እንዳይጸጽትሽ ብሎ ሲጠይቃት ግድ የለህም ጭራሽ እደግምልሃለሁ ብላ ከዚህ በኋላ እንደ ወንድሜ አላይህም ብለዋለች። ያ በሰዓቱም ያናድ ነገር ሆኖ ሳለ ግን ጽዮን ልክ ናት ወይ ብላችሁ ታስባላችሁ? ሀሳብ አስተያየታችሁን comment ላይ እየሰጣችሁኝ። ሉሊት አሁንም ቢሆን አዝናኝነቷን እንደቀጠለችበት ነው። ነገር ግን በዛው ልክ መጥፎነቷም አይን ያወጣ ነው። ጽዮን ታዲያ እዛ ቤት ውስጥ ብቸኝነት እየተሰማት ቢሆንም ከናታን ይልቅ ሉሊት አውሬዋን መርጣለች። ከእሷ ጋር ሆናም እንኳን ስለማታምናት ሻይ እንኳን አምጥታ ስትቀዳላት እንኳን ቀይራባት ነበር የጠጣችው። ጥሩ ስልት ቢሆንም ግን ሉሊት አሁንም እንደዛው ልክ ነች። መረጃዎችን ለመሰብሰብ ሞክራለች። እንደውም አሁን ላይ የቤዛን ፍቅረኛ ፎቶ ልታነሳ ስትል እንደተያዘችው ቤዛ ብዙም ሳታጋነን ነበረ ትታት የሄደችው። ታዲያ የቤዛ አዲሱ ጓደኛ ግን ሉሊትን ሲያናግራት ይህንን ፎቶ ሌላ ሰው ጋር ካገኘሁት ውርድ ከራስሽ እንደነሱ ዝም ብዬ ተቆጥቼ የምተውሽ እንዳይመስልሽ ብሎ አስፈራርቷትን ሄደው። ናታንም ቢሆን የእሱ ልጅ ነገር ግን አልጣመውም። እንደውም እዛ ግቢ ውስጥ አስጠንቅቆት ነበረ። ቤዛ ላይም ሆነ እዚህ ቤት ውስጥ አንዳቸው ላይ ጉዳት ቢደርስ አንተን ነው የምጠረጥረው፣ እዚህ ቤት መመላለስን ስላልወደድኩት ብሎታል። ኤፍራታ የያፌት ነገር ግራ እየገባት ነው ያለው። ልጁ የራሱ እንዳልሆነ ያውቃል። ለምንድን ነው በዚህ መልኩ ልጁን መንከባከብ የፈልገው? ገና ሳይወለድ ለሱ አስቦ ጥሩ ጥሩ ምግቦችን እንድበላና ብዙ ነገሮችን እያስጨነቀኝ ነው ያለው። በዛ ላይ ሕክምናም በየሰዓቱ መከታተል እንዳለብኝ ነግሮኛል። የዚህ ደግሞ ያፌት ምን ያህል ለልጁ ክብር እንዳለውና እስኪወለድ ድረስ ለሱ ይሄን ያህል እንደዚህ መሆኑ ግራ የገባት ኤፍራታ ምን ሊያረግ ይሆን? ከዛ በፊት ቃል እንደገባላት ልጁን እኔ አንቀባርሬ ያኖረዋለሁ፣ ከኔ ጋርም የሚሆን ይሆናል ብሏል። ያፌት ባጭሩ ልጁን እንደ ራሱ አድርጎ ማሳደግ ይፈልጋል። የማንም አይደለም ልጁ የራሴ ነው ብሎ ስለሚያስብ ኤፍራታ እንኳን ከጊዜ በኋላ ልትቀየር እንደምትችል ያውቃል። ልጁን ግን በቀላሉ የሚተወው አይሆንም። ለዛም ነበረ ገና ሳይወለድ ልጁን እንደዛ መንከባከብ የፈለገው። ገነትም ከዚህ በፊትም እየጠረጠራት እንደመጣ ያውቃል ያፌት። አሁን ላይ ደግሞ ውጪ ከቢንያም ጋር ሲይዛት ምን ሊፈጠር እንደሚችል አስቡት። ለምን እንደወጣችና በዚህ ማታ ላይ ቢንያምን ለምን እንደምታገኘው አሁን ላይ ጥያቄ መሰንዘሩ የማይቀር ነገር ነው። ኤፍራታ ግን እስከዛው እስካለች ድረስ ነገሮችን ሸፋፍናላቸው ልታሳልፍ ትችላለች። ቤዛና አዲሱ ጓደኛዋ በቀጣዩ ቀን ስራቸውን የሚጀምሩ ይሆናል፣ በቀላቸውን ወደ ያፌት የማድረግ። ታዲያ ናታን ኤፍራታ ያላሳኩትን ነገር እኔ በቀላሉ አሳካዋለሁ እንዳለችው እኔ ደካማ ጎኑን ስለማቅ ነው ብላለች።
ደካማ ጎኑ ምን ይሆን? እሱን መውደዷ ነው ወይንስ ያፌት እዛ ስራ ቦታ ላይ አምኖ ካስገባት በኋላ ነው ጉድ የምታደርገው? በዛ ላይ ደግሞ ናታን አዲሱ ጓደኛዋን ጭራሽ አልወደደውም። ምንም ይምጣ ምንም ከዚህ በኋላ ጥላቻው እየጨመረበት ነው የሚመጣው። ናታን ይሄን የሚያደርገው የእሱ ትክክለኛ ማንነት ስለማይታወቅና ትክክለኛ ቤተሰቦቹ ማን እንደሆነ ስለሚያውቅ ነው። ይሄኔ ምን ሊፈጠር ይችላል? ናታን በዚህ ሰዓት ላይ ትንሽም እንኳን እርምጃ የሚወስድ ከሆነ ቤዛ በትልቁ የምትናደድበት ነው የሚሆነው። መጀመሪያውኑ ደስታዬን ነጥቀኸኛል፣ አሁን ደግሞ እኔን ሊያስደስተኝ አጠገቤ ያለውን ሰው እንዳለ እያስከፋህብኝ ነው ብላ መናገሯ የማይቀር ነገር ነው። ሐረግ ድራማን እስካሁን ድረስ ባለው ሁኔታ ምን ላይ ናችሁ? በምንስ ሁኔታ ትወዱታላችሁ? ወይንስ እየተንዛዛባችሁ ነገር አለ? ቀጣያችሁን comment አስተያየታችሁን እየሰጣችሁን በቀጣዩ ክፍል ሙሉ community post ላይ እስክንለቀው ድረስ እናንተ ቻናሉ ላይ አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። በዚሁ ቪዲዮ ላይ ወደ መጨረሻ አካባቢ የራሴን የሆነ የግል ስራዬን ማስተዋውቃችሁ ይሆናል። እናንተ የምትወዱትና የሚጠቅማችሁ ከሆነ እኔን contact ማድረግ ትችላላችሁ። ቪዲዮውን አብረን እንየው።
እዚህ ጋር የምታዩቸውን እቃዎች እንዳለ እናንተ ውጭ ሀገር ሆናችሁ እዚህ ኢትዮጵያ ውስጥ ዘመድ ወይንም ጓደኛ ካላችሁ surprise ማድረግ የምትፈልጉ ከሆነና ለሱ እንደዚህ አይነት ስልኮችን ሊሆን ይችላል original እቃዎችን እዚህ ኢትዮጵያ ውስጥ ገዝቼ ለነሱ ላድርስላችሁ እያልኳችሁ ነው። በዚህ ሁኔታ ላይ እኔም ማማከር የምትፈልጉና ማንኛውም እቃ ሊሆን ይችላል፣ የልጆች ልብስ ሊሆን ይችላል፣ ለበዓል ጊዜ ለነሱ የሚላክ ስጦታም ሊሆን ይችላል። ብቻ ደሴ፣ ባህር ዳር፣ ማንኛውም ቦታ እኔ ልክላችኋለሁ። ታዲያ ይሄንን server ከኔ የምትፈልጉ ከሆነ እዚህ ጋር በማስቀምጥላችሁ ቁጥር ቴሌግራም፣ ኢሞ እና ዋትስአፕ ላይ ልታናግሩኝ ትችላላችሁ። የእምነት ጉዳይ አያሳስባችሁ።
እናንተ ከዛ ሀገር ሆናችሁ ለዘመዶቻችሁ ወይንም ለጓደኞቻችሁ መላክ የምትፈልጉትን ማንኛውንም ዕቃ እኔ ልልክላችሁ ተዘጋጅቻለሁ። ታዲያ ከዛ ሀገር ብቻ አይደለም መላክ የሚጠበቅባችሁ፣ እዚህም ይሻላል ብላችሁ ለምሳሌ ስልክ ሊሆን ይችላል፣ ለአንድ ጓደኛችሁ ወይንም ለወንድማችሁ ለዘመዶቻችሁም ሊሆን ይችላል። መግዛት ፈልጋችሁ ግን አሪፍ ዕቃ ይሁን አይሁን የሚለውን ነገር መርጠን በስርዓት አማክረን ከገዛም በኋላ ወደምትፈልጉት ሰው መላክ እንችላለን ማለት ነው። ይሄን የማደርገው እኔ ነኝ። ታዲያ ይህን በምናደርግበት ጊዜ በ gift መልኩ ከሆነ ለነሱ ሳይነገራቸው እኛ ገዝተን ሄደን surprise ማድረግ እንችላለን ማለት ነው። በዚህ ሁኔታ ላይ ማንኛውንም ነገር ከሆነ እንልካለን፣ በዛው ልክም መልእክት እናደርሳለን ማለት ነው። አዲስ አበባ ውስጥ ለሆናችሁ ሰዎች በአንድ ቀን ውስጥ ይሄን ነገር ማድረግ እንችላለን። ከአዲስ አበባ ውጭ ከሆናችሁ ግን ቤተሰቦቻችሁ ከአዲስ አበባ ውጭ ከሆኑ በ3 በ4 ቀን ውስጥ ያንን ነገር የምናደርስ ይሆናል። ታዲያ ይሄን ነገር ማበረታታትና ማናገር ከፈለጋችሁ እዚህ ጋር በማስቀምጥላችሁ ቁጥር ቴሌግራም፣ ኢሞ፣ ዋትሳፕ ላይ ማናገር ትችላላችሁ።
መልካም ጊዜ ይሁንላችሁ።
ደህና መጣችሁ። ወደዚህ ቻናል ከመጣችሁ እናንተ ተከታታይ ድራማ ይመቻችኋል ማለት ነው። ከተከታታይ ድራማ ውስጥ ኢትዮጵያ ውስጥ ሆኖ አሁን ላይ በጣም አሪፍ እይታ ያላቸውና አሪፍ ተቀባይነት ያላቸው ድራማዎች አራቱን ልንገራችሁ። የመጀመሪያው ጽናት ነው። ሁለተኛው ሐረግ፣ ዮአዳን እና ክህደት ናቸው። የእነዚህን ተከታታይ ድራማዎች ካልጀመራችኋቸው እኔ አጠር ያለች ማብራሪያ ስለነሱ ሰጥቻችሁ ደስ ያላችሁን ድራማ እናንተ ትጀምሩታላችሁ። የመጀመሪያው ጽናት ድራማ ብዙዎቻችሁ የምትወዱት ይሆናል። ምክንያቱም ምናልባት ከአረብ ሀገር ሆናችሁ የምታዩ ሰዎች ካላችሁ ይሄ ድራማ ለእናንተ ነው። ጽናት ከሀገር ቤት ወደ ከተማ ትመጣና ወደ ውጪ እስክትሄድ ድረስ አንድ ቤት ውስጥ ተቀጥራ እየሰራች ነው። ታዲያ የቀጠሮ ቀኗን ወይንም የበረራ ቀኗን እየጠበቀችና ብዙ ክፍያ ካደረገች በኋላ ያንን ስትጠባበቅ እዛ ሰራተኝነት የተቀጠረችበት ቤት ውስጥ እየሰራች እያለ አንድ ትልቅ ነገር ይፈጠራል። ከአሰሪው ልጅ ጋር ግንኙነት ትጀምርና ብዙም ሳይቆይ ነገሮቹ ይበላሻሉ። በዚሁ ላይ የሚያጠነጥን ፊልም ነው። ሁለተኛው ሐረግ። ሐረግ ድራማ ላይ ሁለት በትንንሽነታቸው የሚታወቁ በአባት አንድ የሆኑ ወንድማማቾች ነገር ግን ካደጉ በኋላ በጣም ትልቅ ጠላት ሆነው እዛ ላይ የምናየውን ነገር አብረን እናያለን። ፍቅረኛ ይነጣጠቃሉ፣ ንብረት ይነጣጠቃሉ። ነገር ግን ወንድማማቾች እንደሆኑ አያውቁም። ሐረግ ድራማ እዚህ ነገር ላይ ነው የሚያጠነጥነው። ዮአዳን አንዲት ምስኪን ሴት በባለ ሀብቶችና በትልልቅ ሰዎች የእሷ የሆነን ነገር ለመንጠቅ ሲሞክሩና እሷ ግን ብልጠትነቷን ከነሱ በላይ የምታሳያቸው ፊልምና ብዙ ታሪኮች ያለበት አሪፍ ድራማ ነው። ሌላኛው ክህደት ነው። ክህደት የሚለው ፊልም አሁን ላይ በጣም አሪፍ እየታየ ያለ ነው። ክህደት አንድ ጓደኛውን በጣም የሚወዱት ሁለት ጓደኞች አሏቸው። ታዲያ በዚህ ጊዜ ጓደኛው የልቤ ጓደኛ ናቸው ብሎ ለእነሱም የማያረገው ነገር የለም። ብዙ ነገር አድርጎላቸዋል። ነገር ግን ትንሽ እንደቆየ ይታመምና በጣም እርዳታ ሲፈልግ ከጓደኞቹ የሚጠብቀውን እርዳታ ሳያገኝ ይቀርና ይልቁኑ በዛኑ ልክ ይጠቀሙበታል። ይሄኔ ታዲያ እሱ ካወቀ በኋላ ምንን ማድረግ እንዳለበትና እንዴት ከነዚህ ጓደኞች ሊበቀል እንደሚችል የሚያሳይ አሪፍ ፊልም ነው። አሪፍ ጥራትና አሪፍ quality ተደርጎበት character ኦችም በጣም አሪፍ የሆኑና የሚያጓጓ ፊልም ሀረግና ክህደት ናቸው። ሁለቱ ፊልሞች ምንም አይነት ንዝናዜ ምናምን ሳይበዛባቸው ወሬም ሳይኖራቸው ቀጥታ ምንም አይናችሁን ሳትነቅሉ የምታዩት ፊልም ነው። ሌላኛው ጽናት የሚለው ፊልም ታሪኩ አሪፍ ሆኖ ነገር ግን ብዙ ወሬዎች ስለሚበዙበት ምናልባት ፊልሙ ሊሰለቻችሁ ይችላል። ነገር ግን ፊልሙ እንደዛ የሚሰለቻችሁ ከሆነ እኔ በየጊዜው የእያንዳንዱን ክፍሎች እንደዚሁ አይነት በትረካ መልክና እናንተን ለጥያቄ ያሳተፈ ለመልስም አስተያየት እንድትሰጡበት አድርጌ አንዳንድ ቪዲዮ ለእያንዳንዱ ክፍል እሰራለሁ። የዋዳን ድራማ ብዙ ሰዎቹ ስትጀምሩት በጣም አሪፍ ድራማ ነበረ። እስከ ክፍል 40ና እስከ ክፍል 45 ያለውን ድረስ ብዙዎቻችሁ በጣም አሪፍ አድርጋችሁ ስታዩት ነበረ። ከክፍል 45 በኋላ የዳይሬክተሩ አቅጣጫ ፊልሙን ስለቀየረው ብዙዎቻችሁ ጠልታችሁትና የጥንቆላ ስነ ስርዓትን እያስገባችሁበት እኛ ከዚህ ምን መማር አለብን የሚለውን ካያችሁ በኋላ ለተከታታይ 2 ሳምንታት ፊልሙ ሳይለቀቅ ስለቆየ ረስተውት በዛው ትታችሁት ነበረ። ነገር ግን አሁን ተመልሳችሁ እንድታዩበት እምመክራችሁ አንድ ነገር አለ። ዮአዳን ድራማ ላይ አሁን ዮአዳንና ሳሚ ፍቅረኛሞች ሆነዋል። እዛ ቤት ውስጥ ያለ ወላጅ እየኖሩ ነው ያሉት። ምን ሊያጠፉ ይችላሉ? ምን ሊደረግ ይችላል? የሚለውን አብረን የምናየው ይሆናል። እዛ ላይ ሂሩት የምትባል አንዲት መጥፎ ሆና የምተውን ልጅ እዛው አካባቢ ላይ እብደትን ተከናውና ነገር ግን ጤነኛ ሆና እሷ እንዳትታሰር እያየችው ያለውን ስቃይ አሁን ላይ ማየት ይኖርባችኋል ብዬ አስባለሁ። አዳዲስ የጀመሩ ተከታታይ ድራማዎችንና አሪፍ የሚባሉ ፊልሞችን በዚሁ ላይ በአንድ ድምፅ አድርጌ በጥሩ ሁኔታ ተርኬ የማቀርብላችሁ እኔ ዙበይር እባላለሁ። የቻናሌም ስም አዳዲስ ይባላል። እኔን ለማበረታታት subscribe ማድረጋችሁን አትርሱ። በቅርቡ 50,000 የምንገባ ይሆናል። አሁን ላይ 40 ቤት እንዳለን አትርሱ። ስለዚህ እባካችሁ አዳዲሶች subscribe በማድረግ በማበረታታት 50 ሺና ከዛ በላይ እናድርገው። የእኔ ቤተሰቦች አብራችሁኝ ስላያችሁ ከልብ አመሰግናለሁ።